የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል።
ሁላችሁንም እጅግ አድርጌ አመሰግናለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እና ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም አለው፣ እግዚአብሔር ይመስገን። ያ ብዙ ጊዜ ሆኖኛል YouTube ከሰራው ብዙ ጊዜ ሆኖኛል እና አሁን መጥቻለሁ። እንግዲህ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ረመዳን ነው እንግዲህ ኢድ ሙባረክ ብያለሁ ለመላ የሙስሊም ጓደኞቼም አጠቃላይ ለኢትዮጵያም ኢትዮጵያ ውስጥም ላላችሁ ከሀገር ውጭም ላላችሁ ሙስሊሞች እንኳን አደረሳችሁ ብያለሁ። ኢድ ሙባረክ። ዛሬ የመጣሁበትም አንዳንድ ነገር ልላችሁ ነው። ያው ስለ አረብ ሀገር አንዳንድ ነገር ልላችሁ ነው። አረብ ሀገር ያ ስንሄድ ሁላችንም ብዙ ነገር ያጋጥመናል፣ ብዙ ነገር አለ። በአሁን ሰዓት ደግሞ ለየት ያለው ነገር ደግሞ ያው በብዛት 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 ቋንቋ የማይችሉ ናቸው ወደ አረብ ሀገር እየመጡ ያሉት። ሲመጡም ደግሞ ብዙ ነገር እኔ የታዘብኩትን ነገር ልላችሁ ነው ማለት ነው። አንዳንድ ነገር ልላችሁ ነው የመጣሁት። ከሱም ውስጥ አሁን የሚመጡት እኔ በፊት አረብ ሀገር ሲመጣ ማቀው የተለያየ ነገር ተይዞ ነው። ምክንያቱም የአረብ ሀገር ምግብ እስኪለመድ ድረስ ስለሚያስቸግር፣ ለምሳሌ እንጀራ ድርቆሽ ይያዛል፣ ቆሎ ይያዛል፣ ዳቦ ቆሎ፣ እንደገና ሽሮ፣ በርበሬ፣ በሶ ተይዞ ነው የሚመጣው። አሁን ግን ምንም የለም፣ ምንም ማለት ነው። ሲመጡ የትምህርት ቤት ቦርሳ እንደዚች አንግተው ነው የሚመጡት። እኔ የሚገርመኝ ነገር ማለት ነው። ከዛስ ሞዴስ የለም፣ ቅባት የለም፣ የጥርስ ብሩሽ የለም፣ ሳሙና የለም። ዝም ብሎ ሰው እጅና እግሩን ይዞ ይመጣል። የሚገርመኝ ይሄንን እና ብዙ ጊዜ ተቀምጬ ያየሁት ነገር ይሄንን ነው። ለምንድን ነው ብዬ ስጠይቅ ከዛ ደላላው ምንም አያስፈልግም፣ ምንም ነገር ሁሉ ነገር ማዳም ቤት ስትገቡ ተደርድሮ ነው የሚጠብቃቸው ምናምን። እውነትህን ነው ደላላው፣ እውነትህን ነው እንደዚህ ብለህ የምታወራው ወይስ ልጆቹ? ደላላው ስለ አረብ ሀገር ምንም የሚያውቀው ነገር የለም። የሚያውቀው ስለዛች ኢትዮጵያ ስላለው ደላላው ለኤጀንሲው ያገናኛል፣ ከልጆቹ የሚቀበለውን ብር ይቀበላል። ከዛ ውጭ ያለውን ስለዚህ ሀገር ምን ይሁን ምን ይሁን አያውቀውም። ስለዚህ የምትመጡ ልጆች ወይም ቤተሰቦቻችሁ ወደዚህ ሀገር ወደ ውጭ ሀገር ወይም ወደ አረብ ሀገር ሊልኳቸው የፈለጉ ሰዎች ማለት ነው፣ አንድ ሰው ቢያንስ ሞዴስ መያዝ አለበት፣ ሳሙና መያዝ አለበት፣ የጥርስ ብሩሽ መያዝ አለበት። ምክንያቱም እንደተመጣ አይኬድም። ገባችኋል? በአሁን ሰዓት ደግሞ የሚመጣው በሁለት አይነት መንገድ ነው። አንድ መዳም ትመርጣለች፣ ሁለት ደግሞ ድርጅት እራሱ ያመጣል። በድርጅቱ የሚመጡት ችግር የለውም ማለት በድርጅቱ የሚመጡት ማለት ነው። እነሱ ይመጣሉ፣ ወዲያው እንደመጡ ሆስፒታል ይሄዳሉ፣ medical ይመረመራሉ፣ ወዲያው ኢቃማቸው ይሰራላቸዋል። ወዲያው በማግስቱ እነሱ ዛሬ ሆስፒታል ሄዷ፣ በማግስቱ ደግሞ መጥተው ሲም ካርድ ያወጡላቸዋል። ሲም ካርድ ከወጣላቸው ደግሞ ኢቃማው ከወጣ በኋላ ATM አብሮ ይመጣላቸዋል። ATM ደግሞ የሚመጣላቸው ለምሳሌ ድርጅቱ መኖሪያ ፍቃድ ያወጣላቸዋል፣ ሲም ካርድ ያወጣላቸዋል፣ ATM ያወጣላቸዋል። ATM ያወጣላቸው cash ደሞዝ በእጃቸው አይቀበሉም። የሚቀበሉት በባንክ ነው። በባንክ ይገባላቸዋል ማለት ነው። እና በድርጅቱ ሲመጡ ደግሞ ይሄ ሁሉ ሲደረግላቸው ለእያንዳንዱ ሰው 200-200 ብር ይሰጠዋል። የሳዑዲ ሪያል 200 ማለት ነው። 200 ይሰጣቸዋል። ሄደው የሚፈልጉትን ነገር ለምሳሌ ምግብ ነክ፣ ሳሙና ከሌላቸው፣ ሻምፖ ከሌላቸው፣ የጥርስ ብሩሽ ከሌላቸው፣ የጥርስ ሳሙና ከሌላቸው፣ ጫማ ከሌላቸው፣ ጥቁር ጥምጣም ወይም ነጭ ጥምጣም ከሌላቸው ሄደው ይህንን ይገዛሉ። ገዝተው የተረፋቸውን ምግባቸውን ገዝተው ስራ እስከሚገቡ ድረስ ይጠቀማሉ ማለት ነው። ይሄ በምን ሲሆን ነው? በድርጅቱ ሲመጡ ነው።
መዳም ደግሞ የምትመርጣቸው አለች። መዳም ደግሞ የምትመርጣቸው ሲመጡ ሳምንት ቆይተው የሚሄዱ ልጆች አሉ። 10 ቀን ቆይተው የሚሄዱ ልጆች አሉ። ወዲያው መተው ደግሞ ጠዋት መተው ከሰዓት የሚሄዱ ልጆች አሉ። እንደዛ ሲሆን አሪፍ ነው ማለት ጠዋት መታ ከሰዓት ከሄደች ጥሩ ነው ማለት ነው። ግን ሳምንት ሲቀመጡ ምግብ የሚመገቡት የለም። ከዛ ሳሙናና ሻምፖ ይዘው ካልመጡ እዚህ በቃ ዝም ብሎ በውሃ ብቻ መታጠብ ነው። ምክንያቱም መዳም መታ እስካልወሰደቻቸው ድረስ ድርጅቱ ግዴታ የለበትም። ድርጅቱ ግዴታ ያለበት በራሱ ስም ያመጣቸውን ብቻ ነው። በራሱ ስም ያመጣቸውን ሁሉን ነገር ያሟላላቸዋል። ስራ ሲገቡ ደግሞ ስራ ወስዶ ያስገባቸዋል ማለት ነው። እና እኔ አሁን እዚህ ጋር ለማለት የፈለኩት በድርጅትም መጣችሁ መዳምም መረጠቻችሁ ያለው ግዴታ ግዴታ ወሳኝ ወሳኝ ነገሩ ምግቡ ተውት፣ እሺ ምግቡን አንይዝም ምናምን ብላችሁ ካስቸገራችሁ ማለት ነው። ግን ሻምፖ፣ ሞዴስ ግዴታ ነው። የጥርስ ብሩሽ ግዴታ ነው። ምክንያቱም እዚህ ስትቀመጡ ግዴታ ጽዳታችሁን ካልያዛችሁ መዳም ወዲያው ነው የምትመልሰው። አይታ ጠዋት ትወስዳለች፣ ከሰዓት ትመልሳለች። ምክንያቱም ጽዳት የላትም። የራሷን ጽዳት መጀመሪያ ሳትጠብቅ የኔን ቤት ጽዳት አታጸዳም ብላ ነው ወዲያው የምትመልሰው። እና ከኢትዮጵያ ወደ አረብ ሀገር የምትመጡ፣ ወደ ማንኛውም አረብ ሀገር የምትመጡ ማለት ነው፣ መዳም ሁሉን ነገር አታሟላም። እንደ ድሮ አይደለም። አሁን ጊዜ ሁሉ ተቀያይሯል። ጊዜ ሁሉ ተቀያይሯል። ምክንያቱም ገና አይታ ቤቷን ትሰራላችሁ አትሰራም ብላ ነው ዩኒፎርም ራሱ የምትገዛው ማለት ነው፣ ሌላ ይቅርና። ስለዚህ የጽዳት የምትጸዳዱበትን ግዴታ ነው። ሻምፖ ግዴታ ነው ለመታጠብ፣ ሳሙና ግዴታ ነው፣ ሞዴስ ግዴታ ነው ሴት እስከሆን ድረስ ማለት ነው። የጥርስ ብሩሽ ግዴታ ነው። ይሄን አድርጉ እና ይሄንን ሁሉ አስተላልፉ፣ ለሚመጡ ሰዎች ንገሯቸው። ዝም ብለው ባዶ እጃቸውን አይምጡ። ባዶ ቦርሳ አንጠልጥለው የሚመጡ ብዙዎች ናቸው፣ ብዙዎች ማለት ነው። ግን ደግነቱ አንዳንዴ ደግሞ እንደዚህ የሚመጡ ልጆች በድርጅት የሚመጡ ናቸው አንዳንዶቹ ማለት ነው። አንዳንዶቹ ምንም ምንም ነገር ቦርሳቸው ሳይኖር ዝም ብለው ባዶ ቦርሳ አንጠልጥለው የሚመጡ አሉ። እና ይህንን ለማስተላለፍ ነው የመጣሁት። አመሰግናለሁ። Subscribe፣ like አድርጉ፣ share አድርጉ። አመሰግናለሁ። በድጋሚ ኢድ ሙባረክ።
ቻናሌ ቤተሰቦች ተከታታይ
ሁላችሁንም እጅግ አድርጌ አመሰግናለሁ።
ሁሉም አንድ ነው። የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል።